አሊባባ ግሩፕ በኢትዮጵያ የኢኮሜርስ ገበያ ሊጀምር ነው። ለዚህም የሚሆነውን ማዕከል በማዘጋጀት ላይ መሆኑን ለማወቅ ችለናል። በሌላ መረጃ ደግሞ የሶስተኛ ወገን ኢንሹራንስ ዋጋን እስከ 500% የሚጨምር መመሪያ ከዛሬ ጀምሮ ተግባራዊ መሆን ጀምሯል። ሰላም፣ ይህ አዲስ ቢዝነስ ነው። አሊባባ ግሩፕ በኢትዮጵያ የኢኮሜርስ ገበያ ሊጀምር መሆኑን ሰምተናል። ለዚህም የሚሆነውን ማዕከል በማዘጋጀት ላይ መሆኑን ለማወቅ ችለናል። የአሊባባ ግሩፕ በኢትዮጵያ የኢኮሜርስ ገበያ ለመጀመር የሚያስችለውን እንቅስቃሴ መጀመሩ ተገልጿል። የቻይናው አሊባባ ግሩፕ ከኢትዮጵያ አየር መንገድና ከኢትዮጵያ ዲጂታል ትራንስፎርሜሽን ማህበር ጋር በመተባበር በኢትዮጵያ የኢኮሜርስ ስራ ለመጀመር የሚያስችለውን እንቅስቃሴ መጀመሩን ይፋ ያደረገበት መድረክ ዛሬ ተካሂዷል። የኢኖቬሽንና ቴክኖሎጂ ሚኒስትር ዴኤታ ዶክተር ይሽሩን አለማየሁ የአሊባባ አሊ ኤክስፕረስ በኢትዮጵያ ስራ መጀመር ዓለም አቀፋዊ የኤሌክትሮኒክስ ንግድ ስራ ወደ ኢትዮጵያ እንዲገባ እንዲሁም ለዲጂታል ፈጠራና ለኢኮኖሚ እድገት ምቹ ሁኔታን ለመፍጠር የተከናወኑ ስራዎች ውጤታማ መሆናቸውን እንደሚያሳዩ ገልጸዋል። አሊባባ ኢትዮጵያውያን ሸማቾችና ነጋዴዎች በአዲሱ የዓለም ገበያ ምርትና አገልግሎትን ለመገበያየትና ኢትዮጵያን ወደ ዓለም አቀፍ ንግድ እንዲገቡ ማስቻሉን አመልክቷል። ድርጅቱ የሚያቀርባቸው የዲጂታል መሳሪያዎችና አማራጮችን በመጠቀም ኢትዮጵያ በዓለም አቀፉ ዲጂታል ኢኮኖሚ ውስጥ ጉልህ ተዋናይ ለመሆን ያላትን አቅምና ዝግጁነት ማሳየት እንደሚገባም ተናግሯል። የኢትዮጵያ አየር መንገድ የኢኮሜርስ ሎጂስቲክስ አገልግሎት ሥራ አስኪያጅ ቴዎድሮስ አያሌው አየር መንገዱ አሊባባ ግሩፕ በኢትዮጵያ የሚጀምረውን የኢኮሜርስ ሥራ ለማሳለጥ የሚያስችል የኢኮሜርስ ሎጂስቲክስ አገልግሎትን የሚሰጥ ማዕከል ወይም hub ማዘጋጀቱን ገልጸዋል። የአሊ ኤክስፕረስ ቢዝነስ ዳይሬክተር ጀፍሪ ጃንግ ድርጅቱ በኢኮሜርስ ያለውን ዓለም አቀፍ ልምድ በመጠቀም የኢትዮጵያውያን ሸማቾችንና የንግድ ቦታዎችን እንቅስቃሴ ለማስተሳሰር እንደሚሰራ ተናግረዋል። የኢትዮጵያ ዲጂታል ትራንስፎርሜሽን ማህበር ፕሬዝዳንት ፍቅር አንዳርጋቸው ማህበሩ የኢትዮጵያን የዲጂታል ትራንስፎርሜሽን እንቅስቃሴ ለማገዝ ከሚመለከታቸው አካላት ጋር በመተባበር እየሰራ መሆኑን ገልጸው እንደ አሊባባ ያሉ የኢኮሜርስ ድርጅቶች የኢትዮጵያን ገበያ መቀላቀላቸው የዘርፉን ውጤታማነት ለማሳደግ ጉልህ ሚና እንደሚኖረው ተናግረዋል። በሌላ መረጃ ደግሞ የሶስተኛ ወገን ኢንሹራንስ ዋጋን እስከ 500% የሚጨምር መመሪያ ከዛሬ ጀምሮ ተግባራዊ መሆን ጀምሯል። የሶስተኛ ወገን የኃላፊነት ገደብ ክፍያዎች ላይም የገንዘብ ጭማሪ ተደርጓል ተብሏል። ከዛሬ ጀምሮ ተግባራዊ እንዲሆን የወጣው የሶስተኛ ወገን የኃላፊነት ገደብን ተከትሎ የፕሪሚየም ዋጋ እስከ 500% በአንድ ውስጥ ጨምሯል። በአዲሱ የሶስተኛ ወገን የኃላፊነት መመሪያ መሰረት ለአስቸኳይ ሕክምና አገልግሎት በፊት ተቀምጦ የነበረው 2000 ብር ወደ 15,000 ብር አድጓል። በተመሳሳይ ለሞት እስከ 40,000 ብር የነበረው ክፍያ አሁን እስከ 250,000 ብር ከፍ ተደርጓል። እንዲሁም ለአካል ጉዳት እስከ 40,000 ብር ይከፈል የነበረው አሁን እስከ 250,000 ብር ጣሪያ ተቀምጦለታል። ይህን ተከትሎ የኢንሹራንስ ፕሪሚየም ዋጋዎች እስከ 500% ጭማሪ እንዳሳዩ የመሰረት ሚዲያ ምንጮች ጠቁመዋል። በፊት 500 እና 600 ብር የነበረ የሶስተኛ ወገን ክፍያ አሁን 3000 ብር እና ከዛ በላይ ሆኗል። ያለ አንድ የኢንሹራንስ ባለሙያ ይህን የሶስተኛ ወገን የኃላፊነት ገደብ ክፍያዎች ላይ ጭማሪ በመቀመጡ እንደሆነ ተናግሯል። በሌላ በኩል የእንግሊዙ ከፊ ጎልድ ኩባንያ በቱሉ ካፒ የወርቅ ፕሮጀክት አስፈላጊ የመሰረተ ልማት ግንባታዎችን አስጀመረ። በምዕራብ ኢትዮጵያ 95% የሚሆነውን የቱሉ ካፒ ወርቅ ፕሮጀክት ድርሻን በባለቤትነት የያዘው የእንግሊዙ ከፊ ጎልድ ኩባንያ አስፈላጊ የመሰረተ ልማት ግንባታዎችን ማስጀመሩን አስታውቋል። ኩባንያው የሰራተኞች ካምፕ ግንባታን ጨምሮ የውሃ ጉድጓዶች ቁፋሮ እና በአቅራቢያ የሚገኝ የኩባንያውን አየር ማረፊያ የማሻሻል ሥራ አስጀምሯል። ኩባንያው እነዚህ ልማቶች ፕሮጀክቱን ወደፊት ለማራመድ የሚያስችሉ ወሳኝ እርምጃዎች መሆናቸውን አስታውቋል። ከፊ ጎልድ በሰጠው መግለጫ እንዳስታወቀው በቱሉ ካፒ ማዕድን ማውጫ የመጀመሪያ ደረጃ ስራዎችን እየሰራ መሆኑን ያስታወቀ ሲሆን አክሎም አስፈላጊ የሆኑ የፋይናንስ ዝግጅቶችን በማጠናቀቅ የፕሮጀክቱን ይፋዊ ጅምር በመጠባበቅ ላይ እንደሚገኝ ገልጿል። እንደ ኩባንያው ገለጻ ዋና ዋና ተቋራጮች ከዓለም አቀፍ አምራቾች ጋር በመተባበር አጠቃላይ የመሰረተ ልማት በጀቱን እየገመገሙ ሲሆን ይህም ቋሚ የግንባታ ዋጋ ተመንን ለማረጋገጥ የሚረዳው ስምምነት በሚቀጥለው ወር ይፈረማል ተብሎ እንደሚጠበቅ ገልጿል። ከዚህ በተጨማሪ ኩባንያው የማምረት አቅሙን ቢያንስ በ20% ለማሳደግ የሚያስችሉ ጥናቶች በመደረግ ላይ መሆናቸውን፣ የማስፋፊያ ዕቅዱም ቀደም ሲል ከተቋቋሙ የጉድጓድ ስራዎች ጎን ለጎን የከርሰ ምድር ማዕድን ልማትን እንደሚጨምር ተገልጿል። ኩባንያው የመጀመሪያ አበዳሪው የብድር ፈቃድ ማጽደቁን ተከትሎ በመስከረም ወር ውስጥ ከሁለተኛው ተባባሪ አበዳሪ ጋር የመጨረሻውን የብድር ፍቃድ ለማመቻቸት ያለመ የጉብኝት መርሃ ግብር ማዘጋጀቱን ገልጿል። የኩባንያው ዋና ሥራ አስፈጻሚ ሃሪ አናግኖስታራስ አዳምስ በበኩላቸው ከፊ ጎልድ በኢትዮጵያ ምድር ላይ እንዲሰራ በተፈቀደለት መሰረት በፍጥነት ስራዎችን እያከናወነ ይገኛል ያሉ ሲሆን አክለውም የአካባቢው አየር ንብረት ለማዕድን ስራው አመቺ መሆኑንና ከመንግስት እንዲሁም ከግል የጸጥታ እና ደህንነት ተቋማት ጋር በመተባበር ስራው እየተቀላጠፈ እንደሚገኝ አንስተዋል። ኩባንያው ኢኮኖሚያዊ ሁኔታዎች በጥሩ ሁኔታ ላይ እንደሚገኙና የወርቅ ዋጋ በአንድ ወቄት 2500 ዶላር መድረሱን ገልጿል። ከፊ ጎልድ በቱሉ ካፒ የመጀመሪያው ሙሉ ዓመት ምርት 196 ሚሊዮን ዶላር የተጣራ ገቢ ማግኘቱ የተገለጸ ሲሆን፣ ይህም የፕሮጀክቱን ዕዳ ለመክፈል በቂ ነው ተብሏል። የቱሉ ካፒ የወርቅ ፕሮጀክት በኦሮሚያ ክልል ምዕራብ ወለጋ ዞን ከአይራ ጉሊሶ ከተማ በስተምስራቅ 28 ኪሎ ሜትር ርቀት ላይ ይገኛል። በሌላ በኩል ኢትዮ ቴሌኮም በቴሌብር Super App አማካኝነት ቪዛ ካርድን መጠቀም የሚያስችል አገልግሎት በይፋ አስጀምሯል። አገልግሎቱን ኢትዮ ቴሌኮም ቪዛ ካርድ እና አቢሲኒያ ባንክ በዛሬው ዕለት በጋራ አስጀምረውታል። ቪዛ ዳይሬክትና ቴሌብር ሬሚት app ን በቴሌብር Super App በማውረድ አገልግሎቱን ማግኘት እንደሚቻል ተገልጿል። አገልግሎቱ በ190 ሀገራት የሚኖሩ ዜጎች የቪዛ ዳይሬክትን ተጠቅመው በቀላሉ ብር መላክ እና መቀበል የሚችሉበት መሆኑ ተገልጿል። የኢትዮ ቴሌኮም ዋና ስራ አስፈጻሚ ፍሬህይወት ታምሩ አገልግሎቱ ዜጎች በየትኛውም ሀገር ሆነው የእጅ ስልካቸውን በመጠቀም ገንዘብ የሚልኩበትና የሚቀበሉበት መሆኑን ተናግረዋል። ይህም ወደ ሀገር ውስጥ የሚላከውን የገንዘብ መጠን ወይም remittance እንደሚያሳድገው ነው የገለጹት። ከዓለም አቀፉ ከቪዛ ኩባንያ ጋር የታሰረው ውል በኢትዮጵያ የመጀመሪያውን የ wallet virtual ቪዛ ካርድና ሐዋላን የሚያዘምኑ ቪዛ ዳይሬክት እና ቴሌብር ሬሚት የተሰኙ አገልግሎቶችን ይዞ በይፋ ወደ ስራ ገብቷል ተብሏል። የኢትዮ ቴሌኮም ዋና ስራ አስፈጻሚ ፍሬህይወት ታምሩ ይህ ትብብር አስፈላጊው የቴክኖሎጂ ውህደትና ቅንጅት በሁለቱም ተቋማት በኩል ተጠናቆ ሙከራውና ፍተሻውንም በማለፉ ደንበኞች ተገልገሉበት ሲሉ ጥሪ አቅርበዋል። ዋና ስራ አስፈጻሚዋ ኩባንያው ከመደበኛ የቴሌኮም አገልግሎት በመሻገር የደንበኞች ቁጥሩ 78 ሚሊየን በመሆኑ ይህን አገልግሎት ለመጀመር ጉልበት ፈጥሮለታል፣ ተመራጭና ተደራሽ እንዲሆንም ትልቅ አቅም ሆኖለታል ብለዋል። ይህ ትብብር ከዚህ ቀደም ከ59 ሀገራት በቴሌብር አማካኝነት የሚገባውን remittance በከፍተኛ ደረጃ እንደሚያሳድግለትም ተሰምቷል። ኩባንያው ተቋማትም ግለሰብም በቀላሉ ገንዘብ መላላክ ሲችሉ ምህዳሩ ቀላል ይሆናል፣ የንግድ ልውውጡም ይቀላጠፋል በማለት በቴሌብር የድንበር ተሻጋሪ የክፍያ ስርዓትም እንዲኖር በብርቱ እየሰራው ነው ብሏል። የቪዛ country manager አቶ ያሬድ እንዳለ በበኩላቸው ወደፊት ወደ የትኛውም ሀገር ስንጓዝ ዓለም አቀፍ የዲጂታል ካርድ ሳንጠብቅ በቴሌብር ለመክፈል የምንችልበትን እድል ይዘን እንመጣለን ብለዋል። አቶ ያሬድ ትልልቅ እና ግዙፍ ኩባንያዎች በጥምረት ሲሰሩ ብዙ ችግሮችን በመቅረፍ ትብብሩን ወደፊት እየቀጠልን እንድንሄድ ያስችለናል ብለዋል። የቪዛ ዳይሬክት አገልግሎት ከ190 በላይ ሀገሮች የሚኖሩ የቪዛ ካርድ ተጠቃሚዎች በሀገር ቤት የቴሌብር virtual ቪዛ ካርድ ቁጥር በመጠቀም ገንዘብ ወደ ሀገር ቤት በቅናሽ መላክ ያስችላቸዋል ተብሏል። ደንበኞች በቪዛ ዳይሬክት አገልግሎት ገንዘብ ለመቀበል ቅድሚያ የቴሌብር Super App ከጫኑ በኋላ ለአገልግሎቱ መመዝገብ ይኖርባቸዋል። ቀጥሎ ባለ 16 አሃዝ የ virtual ቪዛ ካርድ ቁጥር ማግኘት ይጠበቅባቸዋል። የቴሌብር ሬሚት አገልግሎት ለማግኘት ደግሞ የሀገር ልጆች ባሉበት ሀገር ለጊዜው ከአሜሪካ፣ ካናዳ፣ እስራኤል፣ ሳዑዲ አረቢያ፣ ዩናይትድ አረብ ኤሚሬትስ፣ ዩናይትድ ኪንግደም፣ ደቡብ አፍሪካ፣ ጣሊያን እና ስዊድን የቴሌብር ሬሚት መተግበሪያን መጫን አለባቸው ተብሏል። በዚሁ አማካኝነትም ገንዘብ ለቴሌብር ደንበኞች በቀጥታ መላክ እንደሚችሉ ኩባንያው ተናግሯል። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ተከታታዮች፣ ይህንን ቻናል subscribe ሳታደርጉ የምትከታተሉ ከሆነ ቢዝነስ እና ተያያዥ ጉዳዮችን በተመለከተ አዳዲስ መረጃ ለማግኘት የዩቲዩብ ቻናሉን subscribe በማድረግ ቤተሰብ እንድትሆኑን በትህትና እንጠይቃለን።